ረሕማን ያ ረሕማን ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነታይን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በመጀመሪያ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ በአክብሮት ጋብዛለሁ። በመቀጠል ዛሬ አጠር ባለች ቪዲዮ፣ ያው ረጅም ቢሆንም ታሪኩ በአጠር ባለ ቪዲዮ ተከስቻለሁ። በክፍል 2፣ ክፍል አንድን ባለፈው ስላነገርኳችሁ ማለት ነው። በትንሹም ቢሆን ትማሩበታላችሁ፣ ትጠነቀቁበታላችሁ ብዬ አስባለሁኝ። መጀመሪያ ላይ አመት በመጣ ቁጥር ማለት ረመዳን በመጣ ሊመጣ 2 ወር ሲቀረው ጽዳት እናጸዳለን። ግድግዳ አጥባለሁ ማለት ነው። አምፖል ምናምን የማይቀረኝ ነገር የለም። ሁሉንም ነገር ሰራለሁኝ ማለት ነው። እንግዲህ እዚህ ቪዲዮ ላይ emotional ከሆንኩኝ ይቅርታ፣ ግን emotional ላለመሆን በጣም ራሴን አዘጋጅቼ ነው የመጣሁት። በጣም ታግዬ አዘጋጅቼ ነው የመጣሁት ማለት ነው። ግን ምናልባት እንኳ ከሆንክ በጣም ይቅርታ ጠይቃለሁኝ። እና ወቅቱ ቀኑ ጁምዓ ነው። ሰዎቼ ያው ትምህርት ስራ ስለሌለ ጁምዓ ቀን ስራ የለም። እነሱ ወደ ውጭ ሊዝናኑ ምናምን ይሄዳሉ። የዛን ቀን እኔ መሄድ አልፈለግኩም። ትንሽ ሀሳብ ትንሽ ጭንቀት ስለያዘኝ የሆነ ጥሩ mood ላይ አልነበርኩም እና መሄድ አልፈለግኩም እና መቅረት የሆነ ሀሳብ ተናግሬ የሆነ ነገር ሰበብ አድርጌ መቅረት ስለፈለግኩኝ ጽዳት አጸዳለሁ። እናንተ 2 ቀን እዛ የምትቀመጡበትን እኔ እዚሁ ብቀር ብዙ አጸዳለሁኝ፣ ብዙ ክላሶችን አጸዳለሁ አልኳት ሴትዮዬን። በቃ እሺ አለችኝ። እንደዛ ካልሽማ ችግር የለውም ብላ አንዲት አዲስ ሰራተኛ ነበረች። በቃ እሷንም ይዘናት አንሄድም፣ አንዳንድ ነገር ታግዝሻለች አሉኝ። ቀረች እሷ እና ያው እሷ ቋንቋ አትችልም። ስራዬን ጀመርኩ። እኔ ግን በነገራችን ላይ የቀረሁት ትንሽ ረፍት ላረግ ወይም ደግሞ ቁጭ ልል ነበረ የፈለግኩት ማለት ነው። ውጭ መሄድ ስላልፈለግኩ ነበር። ግን አላ አንዳንድ ጊዜ በሉ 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 የሚላችሁ ነገር ያው ችግር ሊመጣ ወይም ደግሞ የሆነ አደጋ ሊፈጠርባችሁ ሲፈልግ የሆነ በሉ በሉ ይላችኋል። እና እኔ ተነስቼ መሰላሌን አዘጋጅቼ መጥረጊያዎችን ማጸዳጃ እቃዎችን አዘጋጅቼ መሰላሌ ላይ ተሰቀልኩ ማለት ነው። አንድ ክፍል አጽድቼ ሁለተኛው ክፍል ላይ ስደርስ ያው እንግዲህ እንዳልኳችሁ በጣም ሀሳብ ላይ ነበርኩ፣ ጭንቀት ላይ ነበርኩኝ። ሀሳቤ ላይ ነው እንጂ ያለሁት ስራዬ ላይ focus አላረኩም። ጠርጌ ጨረስኩኝ። ስወለውል እንትን አለ ጨርቁ ውሃ አለው። ኤሌክትሪክ አምፖልን ስወለውል፣ ኤሌክትሪክ አምፖል ስላችሁ normal ክቡ አምፖል ሳይሆን ረጅሙ ሁላችሁም ታውቁታላችሁ ብዬ ተስፋ አረጋለሁ። እሱን ወልውዬ ስጨርስ ከታች የኤሌክትሪክ ገመዶች ደግሞ አሉ። እነሱን ስጠራርግ አፈር ካለው ምናምን ብዬ ስጠራርግ ያው እንዳልኳችሁ ሀሳቤ ሌላ ቦታ ስለሆነ ስለሌላ ሀሳብ እያወራሁ ዝም ብዬ እያወራሁ ምናምን ነው ነበረ ማጸዳያ የነበረው። ሀሳቤ በአጠቃላይ ስራ ላይ focus አላረኩም ነበር። لكن ያ ኤሌክትሪክ ገመድ የተላጠ አለው። ኤሌክትሪክ ገመዱ contact ሲያደርገኝ እኔ ራሴ ጋር ስላልነበርኩኝ አደንዝዤ እወድቃለሁ። ከዛ የተፈጠረውን ነገር እማውቀው ነገር የለም። ትልቅ ዋናው ታሪኩ ወደዚህ ከዚህ በኋላ ነው። እማውቀው ነገር የለም። ልጅቱ እንግዲህ ከተነሳው በኋላ ደህና ከሆንኩ በኋላ እየጠየኩት ጠይቄ የነገሩኝ ነው። ልጅቱ ትሮጥና ለሹፌር ትናገራለች ይመስለኛል። ሹፌሩን ተነግራው ሰዎቹ ይጠራሉ፣ ይመጣሉ፣ ሆስፒታል ይወስዱኛል። ሆስፒታል ከሄድኩኝ በኋላ የማውቀው ነገር የለም። እንግዲህ እንደነገርኳችሁ ራሴን አላውቅም። እንዴት ሁኜ እንደወደቅኩኝ ምን እንደተፈጠረ ምናምን ምንም የማውቀው ነገር የለም። ከዛን ከሰዓታት በኋላ ራሴን አውቄ ራሴን ነቅቼ አይኔን ስገልጥ ራሴን የት ነው ያገኘሁት? ሆስፒታል ነው። በአፌ በእጄ ሙሉ ግሉኮስ ታስሮልኛል። ሴትዬ የዛን ሰዓት እኔ ስነሳ ራሴን ሳቅ መታ ጥምጥም ብላ ስታለቅስ እኔ ምን የተፈጠረው ቀወጥኩት ቀወጥኩት። በጣም ነበር የጮህኩት። በጣም ብዙ act ኦችን አደርግ ነበረ። ዶክተሮቹ አልቻሉኝም ማለት ነው። ሴትዮቱ በቀደስ ተብሏ ታለቅሳለች። እኔ ደግሞ ለቅሶ ሳይሆን ጩኸት ነበር የቀጠልኩት። ምን ሆንኩ ነው? ምንድን ነው የተፈጠረው? ምን አድርጋችሁ ነው? ምንድን ሁኜ ነው እያልኩ ነበር መጠየቅ የነበረው። በቃ ልሰማቸው አልቻልኩም። በዛን ሰዓት እኔን ዝም ማረጊያቸው ምንድን ነበር? መድኃኒት ነበረ። መድኃኒቱ ምንድን ነው? የእንቅልፍ መድኃኒት። ያው ዶክተሮቹ አውቀዋል፣ ጭንቀት እንደሆነ ያለብኝ አውቀዋል ማለት ነው። መድኃኒት አልወሰደች ዝም አትልም ብለው ያንን መድኃኒት ይሰጡኛል። መድኃኒቱን ስወስድ ጸጥላለሁ ማለት ነው፣ እተኛለሁኝ።
እና ከ48 ሰዓት በኋላ ነቃውኝ። ከ48 ሰዓት በኋላ ስነቃ ትንሽም ቢሆን ቀነስ አድርጎልኛል። የምጨናነቀው ወይም ደግሞ የምጮኸው ትንሽ ቀንሶልኛል። ነገር ግን ዶክተሮችን ጠየቅኳቸው። ሲጠይቁኝ እንደዚህ ጭንቀት አለብሽ፣ ሀሳብ አለብሽ፣ ችግርሽ ምንድን ነው ብለው ሲጠይቁኝ እኔ ደግሞ በቃ ላለማመን ምንም አልሆንኩም። በቃ ከዚህ አስወጡኝ ነበር እያልኩ የነበረው። ምንም አልሆንኩም፣ ጤነኛ ነኝ፣ የምታሟርቱብኝ እያልኩ ነበረ እንትን እምለው የነበረው። አይ በትልቁ የአእምሮ ጭንቀት ይዞሻል፣ stress ላይ ነሽ ሲሉኝ አይ የለኝም ብዬ ነበረ ስከራከራቸው የነበረው። እንግዲህ አላስረዝመው ከሆስፒታል ወጣሁኝ። ሆስፒታል ስወጣ ግን እንዲሁ ዝም ብዬ አልነበረም የወጣሁት። መድኃኒት ታዞልኝ ነው የወጣሁት። መድኃኒት አምስት ፍሬ በዚህ ሀገር 500 ሪያል ነው የሚሸጥ የነበረው። ያንን መድኃኒት ስወስድ እንቅልፍ ተኛለሁኝ። መድኃኒቱን ሳልወሰድኩ ደግሞ ያው ቁጭ ብዬ ይነጋል፣ ይመሻል፣ ይውላል። እንቅልፍ የሚባል የለም። ሀሳቤም አሁንም አልቀነሰልኝም። ጭንቀቴ እስካሁንም አልቀነሰም ነበር። ችግሩ ዋናው ደግሞ መድኃኒቱን በምወስድበት ሰዓት ሌላ ደግሞ ተጓዳኝ በሽታ አመጣብኝ ማለት ነው። በሽታው ምንድን ነው? መድኃኒቱን በምወስድበት ጊዜ በጣም ኃይለኛ ነው። እንግዲህ መድኃኒቱን ስወስድ 48 ሰዓት ነው እንቅልፍ የሚወስደኝ። ምን አመጣብኝ? ባፌም ባፍንጫዬም ደም መፍፋት ጀመርኩ ማለት ነው። ያንን ስወስድ፣ መድኃኒቱን ስወስድ በዚህ በአፍንጫዬ ደም ሲመጣ ዶክተሮቹ ጋር ሄድኩኝ። ምን አልኳቸው? መድኃኒቱን ስወስድ እንደዚህ እየሆንኩ ነው፣ መድኃኒቱን ልተው አልኳቸው። መድኃኒቱን ተተውሽው እንቅልፍ አትተኝም፣ ግን ራስሽ እስክትረጋጊ ድረስ መድኃኒቱን ውሰጂ፣ ከዛ በኋላ ምንም አይነት ጉዳት አይደርስብሽም፣ ውሰጂም መድኃኒቱን ሲሉኝ በቃ ደግሞ ትንሽ ብሩም ደግሞ ውድ ስለሆነ በቃ መውሰድ አልፈለግኩም። በቃ ተውኩት። ያው ራሴን ጭንቅላቴንም ያው እንደማይተወኝ ስላወቅኩኝ ተውኩት መድኃኒቱን። ለተወሰነ ጊዜ ፈተነኝ፣ ለተወሰነ ጊዜ ተጨናነኩ። ያው ትንሽ ቆይታ በኋላ ከተወሰነ ጊዜያት በኋላ መድኃኒቱን ተውኩት። ከተወሰነ በኋላም መድኃኒቱን ስተው የሚመጣብኝ ደምና ባፌ ባፍንጫ የሚመጣው ደም ቀነሰልኝ ማለት ነው። ተወኝ። ግን እንቅልፍም አልተኛም ነበር። በጣም እጨናነቅ ነበር። ሴትዬ የተለያዩ ቦታዎች እየወሰደች ታሪኮችን የሆነ ነገሮችን ትነግረኛለች። ግን ያው እኔ ከእሷ ጋር አልነበርኩም። እና ውድ የሀገሬ ልጆች፣ በተለይ በአረብ ሀገር ያላችሁ፣ የሆነ ነገር ማንኛውም ቤት የሆነ ነገር ይፈጠራል። አንድ ነገር ሳይሳካላችሁ ሲቀር ተስፋ አትቁረጡ። ራሳችሁን በጭንቀት አታጨናንቁ። አደጋ ላይ ለራሳችሁን አደጋ ላይ አትጣሉ። በዛን ሰዓት ሞትም አለ፣ ልሞትም እችል ነበረ። ግን አላህ ገና ነሽ ስላለኝ ያው እዚህ ደርሻለሁኝ። አልሐምዱሊላህ። እና በሰዓቱ እኔ ማንንም አላወራም ነበር፣ ማንንም እናንተ ግን አሁን እንደዚህ የሆነ ጭንቀት ሲመጣባችሁ ከሰው አትገለሉ። ቢያንስ የራሳችሁን ቅርብ ጓደኛ፣ ቅርብ ቤተሰብ ካላችሁ ተንፍሱት፣ አውሩት። ጭንቀቱ ትንሽ ቢሆን ይቀንስላችኋል። እኔ በዛን ሰዓት ራሴን ደብቄ ነበር ያለሁት። በቃ ሰውም አላናግርም ነበረ፣ ከማንም ጋር አልገናኝም። ስልኬ ዝግ ነበር፣ 24 ሰዓት ስልኬ ዝግ ነው። የሆነ ሰዓት ብቻ እናቴ እንዳትደነግጥ ወይም ደግሞ መሆነች ብላ ስትደውል እንዳታጠኝ እያልኩኝ የእናቴን ሰዓት ስለማውቅ የዛን ሰዓት ከፍታታለሁና አውራታለሁኝ። በዛ ራሱ ምን ነሽ እንዳትለኝ ራሴን ደስተኛ አስመስዬ ነበር ማወራት ማለት ነው። ግን ያው በካሜራ ጀርባ በእንትኔ እያለቀስኩኝ ነበረ ማለት ነው። ያው ስለማታይ እያለቀስኩ ነበር የማወራ፣ ግን የተወሰነ ስሜት ስላለው ትጠይቀኝ ነበር። ምንም ያልሆንኩ ምናምን እያልኩ እንትን ነበረ። እና ሀሳባችሁን አትደብቁ፣ ለሰዎች ተናገሩ። በቃ ይሄ ነው እኔ የምላችሁ። የሆነ ሀሳብ ጭንቀት ሲመጣባችሁ እኔ የዛን ሰዓት ከሰው ባልገለል፣ የሆነ ሰዎችን ባወራ፣ ከጓደኞቼ ብነጋገር መፍትሄ አመጣ ነበር፣ ወይም ከጭንቀት ትንሽ ራሴን እንትንል ነበረ ማለት ነው። ሁላችሁም ጭንቀት ሲመጣባችሁ ወይም ደግሞ የሆነ ነገር happen ሲያደርግባችሁ ተስፋ ሳትቆርጡ የዛሬው ሳይሆን ለነገው ወደፊት መሄድ ያለባችሁ፣ ጠንካራ መሆን ያለባችሁ። እኔ በዛን ሰዓት ልፍስፍስ በመሆኔ በትንሹ ራሴን እጄን ሰጥቼ አደጋ ላይ ወድቄ ነበረ። እና ሁላችሁም እባካችሁ ጥንቃቄ አድርጉ። እንደዚህ እንደዚህ አይነት ነገር ሲመጣባችሁ አልሐምዱሊላ ብላችሁ አሳልፉት። ከቻላችሁ አልሐምዱሊላ ብላችሁ አሳልፉት። ለእኔ አልሆነውም፣ አንድ ነገር ሳይሳካ ሲቀር ለእኔ አላለውምና ነው ብላችሁ ተመለሱ ወደ ራሳችሁ። ራሳችሁን ለመጠበቅ ሞክሩ ማለት ነው። የሆነ ነገር ሲመጣም ደግሞ ከጓደኛ ከቤተሰብ ጋር ውይይት ተወያይታችሁ ችግራችሁን ፍቱ። ብቻችሁን ቁጭ ካላችሁ ወይም ብቻችሁ ሀሳባችሁን ከያዛችሁ ራሳችሁ በሽተኛ፣ የአእምሮ በሽተኛ ልትሆኑ ትችላላችሁ። እኔ በዛ ሰዓት የአእምሮ በሽተኛ ልሆን እችላለሁ። ከአደጋ ላይ ከዛ ላይ ስወድቅ ደግሞ ከዛ ላይ ስወድቅ ደግሞ የአካለ ጎዶሎ ልሆን እችላለሁኝ፣ ግን አላህ ስለጠበቀኝ ደህና ነኝ አልሐምዱሊላህ። የዛን ቪዲዮ እዚህ ጋር አስገባላችኋለሁ ማለት ነው። የወደቁትበት part ሳይሆን ተሰቅዬ የማጸዳበትን part እንትን እላችኋለሁ ማለት ነው። እንደ አጋጣሚ ካሜራ ከፍቼ ነበር ማለት ነው የዛን ሰዓት። እና ሁላችሁም ይህንን ቪዲዮ ከወደዳችሁት ወይም ያስተምራል ብላችሁ ካመናችሁበት ለብዙ ሰዎች share አድርጉላቸው፣ ይመልከቱት፣ ከእኔ ትምህርት ይውሰዱ ላለውኝ። በመቀጠል አሁንም ቢሆን ለቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።